በተለያዩ ጊዜያቶች በሀገራችን ኢትዮጵያ በተለያዩ አካባቢዎች ሰዎች በሰዎች ላይ ዘግናኝና አጸያፊ በሆነ መልኩ ሕይወታቸው ጠፋ ወይንም ደግሞ ተገደሉ ሲባል በተደጋጋሚ እየሰማን ነው ያለ ነው። ይህ አሳዛኝና ልብ ሰባሪ ድርጊት ከቀን ወደ ቀን እየጨመረ መጥቷል። በተለይ ደግሞ በህጻናትና በሴቶች ላይ መስማት የሚዘገንን ድርጊቶች በሀገራችን ከቅርብ ጊዜያት ወዲህ በስፋት እየተበራከተ መጥቷል። ሰሞኑን ብዙዎችን በሚያሳዝን መልኩ ዘግናኝ የሆነ ግድያዎች ተፈጽመዋል። ታዋቂው የኦሮምኛ ድምፃዊ ታጁ ሹሩቤ ለአንድ ዓመት ያክል አብራው የኖረችውን ባለቤቱን እጅግ አሰቃቂና አሳዛኝ በሆነ መልኩ ሕይወቷን አጥፍቷታል። በሌላው አሳዛኝ መረጃችን ደግሞ ዝዋይ ላይ የ3 ዓመትና የ5 ዓመት ህጻናት ልጆች በአባታቸው ጓደኛ ምክንያት እጅግ ዘግናኝ በሆነ መልኩ ግድያ ተፈጽሞባቸዋል። አርቲስት ታጁ ሹሩቤ ታዋቂ እንዲሁም ደግሞ ተወዳጅ የኦሮምኛ ድምፃዊ ነው። በህዝብ ዘንድ ብዙ ተወዳጅ የሆኑ ስራዎችን በመስራት ለአድማጭና ለተመልካቾች በማድረስ ይታወቃል። ሰሞኑን ይህ ድምፃዊ ባለቤቱን በአሳዛኝ ሁኔታ በመግደሉ ብዙዎችን አስደንግጧል። ነዋሪነቷ በድሬዳዋ የሆነችው ሂልዋ ኪውን የምትባል ባለቤቱን ከኢትዮጵያ ወደ ጀርመን ሀገር በመውሰድ ኑሯቸውን እዛው አድርገውም ነበር። እጅግ በጣም እንደሚወዳትና እንደሚያፈቅራት በማህበራዊ ሚዲያ ገጾች ላይ በተለይ ደግሞ በቲክቶክ ላይ ፍቅሩንና አክብሮቱን ይገልጽላት ነበረ። ባለቤቱን በ2014 ዓ.ም በጥቅምት ወር ላይ ነበረ አግብቶ ከድሬዳዋ ወደ ጀርመን የወሰዳት። አርቲስቱ ሚስቱን ማለትም ሄሎዋ ኪውንን ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ እንደሰጠ የጀርመን ሚዲያ ተቀባብሎ ዘግቦታል። የጀርመን ፖሊስ እንደዘገበው የ35 ዓመቱ ኢትዮጵያዊ የሆነው ግለሰብ ሚስቱን በጀርመን በኢትዮጵያውያን የዘመን መለወጫ መስከረም 1 ቀን ራሱ ለፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን እንደሰጠም ነው የገለጸው። ፖሊስም ወደ ቤታቸው ሲሄድ የሟችን አስክሬን አግኝቶ ከግድያው ጀርባ ያለውን ጉዳይ እያጣራው ነው ብሏል። እነዚህ ሁለት ጥንዶች በእኛ ሀገር ከአዲስ ዓመት አጥቢያ በፊት በለቀቁት ቪዲዮ ባል ለሚስቱ ጊታር ሙዚቃ እየተጫወተላት በቲክቶክም ታይቶ ነበረ።
Haala amalli kee gaarii fayyumaan teetis daran of laatamni keen kuufamu namoota nafsi wal baran, namoota nafsi wal baran kanti yaadee quban qabneessu baay'ee warri si gaafatan.
ወደ ጀርመን ከተጓዘች አንድ ዓመት ያልሞላት ሟች ወንድ ልጇን ድሬዳዋ ጥላ እንደሄደችም ታውቋል። በሁለቱም ዘንድ ወራት ያስቆጠረው አለመግባባቶች እንደነበረ የቅርብ ወዳጆቻቸው ተናግረዋል። ታዋቂው አርቲስት ታጁ ሹሩቤ በአሳዛኝ ሁኔታ የገደላትን ባለቤቱ በጣም እንደሚወዳትና እንደሚያከብራት በተለያዩ ማህበራዊ ሚዲያ ገጾች ላይ በጽሁፍ እንዲሁም ደግሞ በቃል ይናገርም ነበር። በጣም በሚወዳት ባለቤቱ ላይ እንደዚህ አይነት አሰቃቂ የሆነ ድርጊት በመፈጸሙ ብዙ ሰዎች ተደናግጠዋል። ባለቤቱ በጣም ቆንጆና መልከ መልካም ሴት በመሆኗ በምታደርጋቸው ነገሮች ሁሉ የመቅናት ባህሪም ነበረው። በዚህ ምክንያት ይጣሉና ይቀያየሙም ነበረ። ይህ ነገር ሲደጋገምባት ግን ፍታኝ ብለዋለች እንደተባለም ነው ከመረጃዎች ያገኘ ነው። በተለይ የቅርብ ጓደኞቹም ቆንጆ ናት አትሆንህም ይሉትም ነበር። በስንት ስቃይ ውስጥ ሆኜ ወደ ጀርመን ያመጣዋት ባለቤቴ ሌላ ሰው እያየች ነው በማለት ነበር በፌስቡክ ገጹ ላይ የጻፈው። ያም ሆነ ይህም ባለቤቱ ለአንዴና ለመጨረሻ ጊዜ ከዚህ ዓለም አሰቃቂና ልብ በሚነካ መልኩ እንድትሰናበት አድርጓታል። እንደኛ አስተያየትና ሀሳብ ግን እንደዚህ አይነት ዘግናኝ ድርጊት ፈጽሞ ሕይወቷን ከሚያጠፋም ሌላ አማራጮችን መጠቀም ቢችል እንላለን። መቼም እኛ ሰዎች ለትንሽ ደቂቃዎች ያክል ንዴታችንን መቆጣጠርና መታገስ ባለመቻላችን ብዙ የወደፊት ሕይወታችን አደጋ ላይ የሚጥሉ ውሳኔዎችን የምንወስን ሰዎች ነን። እሱም እንደዚህ አይነት ሁኔታ ውስጥ ሆኖ እንደፈጸመም ይታወቃል። መታገስ እና ነገሮችን ማገናዘብ ያስፈልጋል። ለወዳጅ ዘመዶቻችን መጽናናትን እንመኛለን። ነፍሷን በጀነት ያኑርልን። በሌላኛው አሳዛኝና ልብ ሰባሪ የሆነ መረጃችን ደግሞ ባለፈው ቦሌ አራብሳ ኮንዶሚኒየም በሁለት እህትማማቾች ላይ የተፈጸመው አሳዛኝ ግድያ ብዙዎችን ያሳዘነና ያስከፋ ድርጊት መሆኑ አይዘነጋም።
የእነዚያ የሚያሳዝኑ ህጻናት ግድያ ብዙዎቻችን ዘንድ ሀዘን እንደፈጠረ ብዙም ሳይቆይ ሌላ ዘግናኝ ድርጊት ደግሞ ሰሞኑን እየሰማን ነው። በወላጅ በአባታቸው ጓደኛ ምክንያት አንድ የ3 ዓመትና የ5 ዓመት እህትማማቾች ሰሞኑን አሰቃቂ በሆነ መልኩም ነው የተገደሉት። እህትማማቾቹ ማርካን ደረጀና ስሙሃል ደረጀ የሚባሉ ሲሆኑ የ3 ዓመትና የ5 ዓመት ህጻናት ልጆች ናቸው። የ2015 አዲስ ዓመትን መግባቱን ተከትሎ መስከረም 1 ቀን እህትማማቾቹ በማለዳ ተነስተው አዲሱ ዓመትን በደማቅ ሁኔታ ለማክበር በዝዋይ በተለምዶ አውራ ጎዳና ሰፈር አበባዮሽ ሲሉ አርፍደውም ነበረ። ይሁን እንጂ በግምት 4 ሰዓት አካባቢ በወላጅ አባታቸውና በጓደኛው መሀል በተፈጠረ ግጭት ምክንያት ነው ህይወታቸውን ሊያጡ የቻሉት። የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመቱን ልጅ በስለት በማረድ ህይወቷ እንዲያልፍ አድርጓል። የ5 ዓመቱን ልጅ ደግሞ በያዘው ስለት ከባድ ጉዳት ያደረሰባት ሲሆን በህይወትና በሞት መካከል እና በአሳዛኝ ሁኔታ በአዳማ ከተማ በሚገኝ ሆስፒታል እንደምትገኝ ነው መረጃዎች የሚገልጹት። ይህ በእንዲህ እንዳለ አርቲስት ጋሽ ስዩም ተፈራ በርካታ የመድረክ ቲያትሮችን፣ የቴሌቪዥን ተከታታይ ድራማዎችን እንዲሁም ደግሞ የብዙ ተወዳጅ የአማርኛ ፊልሞችን በብቃት ተውነዋል። በዚህም የብዙዎችን ልብ ማርከዋል፣ ትልቅ ተወዳጅነትንም አትርፈዋል። አሁን ላይ እኚህ ተወዳጅ አርቲስት ድንገት አቅም እያነሳቸው እንደመጣ ነው ሰሞኑን የተነገረን። አርቲስት ስዩም ተፈራ የአዲስ ዓመትን ምክንያት በማድረግ ኢቢኤስ ቲቪ ላይ በሚተላለፈው ተወዳጅ የምርጡ ገበታ ፕሮግራም ላይ ከሁለት አንጋፋ አርቲስቶች ጋር እንግዳ ሆነው ተገኝተዋል። አብረዋቸው የተገኙት አርቲስቶችም አርቲስት ሽመልስና አርቲስት ፋንቱ ማንዶዬ ናቸው። ፕሮግራሙ እጅግ በአማረ መልኩ ሲካሄድ ቆይቶ ሊጠናቀቅ ጥቂት ደቂቃዎች ሲቀረው ግን የሁሉንም ልብ ያስደነገጠ አዲስ ነገር ነበር የተሰማው። እሱም ደግሞ ጋሽ ሽመልስ አንድ ነገር መናገር እፈልጋለሁ በማለት ሀሳቡን አነሳ። የምናገረውም ስለ ጋሽ ስዩም ተፈራ ነው። ጋሽ ስዩም ተፈራ በከባድ የጤና ችግር ውስጥ ይገኛሉ በማለት ጋሽ ሽመልስ ተናገሩ። በወቅቱ ዳኞችን ጨምሮ ፕሮግራም መሪውን በዝምታ ተዋጡ። አንጋፋውና ተወዳጅ አርቲስት ጋሽ ስዩም አንገታቸውን አቀረቀሩ ወይም አንገታቸውን ደፉ። ይህ ብቻ አይደለም፣ ጋሽ ሽመልስ ንግግራቸውን ቀጠሉ። የሕክምና ባለሙያዎች ወደ ውጭ ሄደው እንዲታከሙ ቢነግሯቸውም እሱ ግን ፈጣሪ እንደፈለገ ያድርገኝ፣ እኔ ግን ልመና አልወጣም በማለት ዝምታን መርጠዋል ብለዋል። ታዲያ ውድ የሁሉ ዴይሊ ቤተሰቦች፣ በወቅቱ ጋሽ ሽመልስ ባይናገሩ አቃተኝ ደከመኝ የማያውቁት የጥበቡ ንጉስ ስዩም ተፈራ እንዳማረባቸው ገመናቸውን ሸፍነው ወደ ቤታቸው ሊሄዱ ነበረ። በሰዓቱ መታመማቸው ሲነገር መላ የኢትዮጵያ ሕዝብ በከፍተኛ ሁኔታ መደናገጡ ምንም ጥያቄ የለውም። እኚህን የጥበብ ዋርካ የሆኑ አርቲስት ስዩም ተፈራን የአቅሜን ወይም ያለኝን በትንሹ ቢሆንም መርዳት ፈልጋለሁ የምትሉ ካላችሁ ለወገን ደራሽ ወገን ነውና የአቅማችሁን ደግፉ። ውድ ቤተሰቦቻችን፣ ኢትዮጵያ ላይ እንዲሁም ዓለም ላይ የምናየውን ዘግናኝና አሰቃቂ ድርጊት ፈጣሪ በቃችሁ ይለን ዘንድ ጸሎታችንን እናቅርብ።